ለመከላከያ ሰራዊቱ እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥል ለማስቻል የኪነ ጥበብ ዘርፉ ላይም የተለያዩ ስራዎች እየተሰራ እንደሆነም ተነግሯል።
በጋራ መቆም ከተቻለ ሸክማችን ምን ያክል ሊቀል እንደሚችል በዚህ የመከላከያ ሰራዊት በጥቅምት ወር ጥቃት ከደረሰበት በኋላ ከሊቅ እስከ ደቂቅ ያለውን ተሳትፎ፣ አለሁ ባይነት፣ ደጀንነት፣ የኢትዮጵያ ምልክት ስለምን እንደዚህ አይነት በራሱ ወገን ላይ ችግር ደረሰበት የሚል ቁጭት ከተለያዩ የሀገራችን አካባቢዎች ላይ እያየን ነው። ስለ ሀገር ክብር፣ ስለ ሀገር አንድነት፣ ስለ ሀገር ነጻነት፣ ስለ ሀገር ሉዓላዊነት የሚያቀነቅኑ ሀሳቦችም በአራቱም የሀገሪቱ ማዕዘናት በጣም በነቂስ እያየን ነው። ይሄ እንግዲህ ለኢትዮጵያ ብቻ ሳይሆን ለዓለም አቀፉ ማህበረሰብ በአንድነት መቆም ከተቻለ ሀገርን ከገጠመ ፈተናና ሳንካ እንደምን ማሻገር እንደሚቻልም ትልቅ መልእክት የሚተላለፍበት ይመስላል።
ያው እንግዲህ ኪነ ጥበብን ስናነሳ ሀገር አንድነቷን እንድታስጠብቅ ሉዓላዊነቷንም እንደዚሁ እንድታስጠብቅ ትልቅ አሻራ መጣል የሚችል ነው። ባለፉት ታሪኮቻችንም ስናነሳ የአድዋ ድል በዓልን እናስታውሳለን። አድዋ ላይ እንግዲህ ከዘማቾች በተጨማሪ እዛ ውስጥ የሚካተቱት የኪነ ጥበብ ሙያተኞች የነበሩ ናቸው።
እውነት ነው።
ሰራዊቱን በማነሳሳት፣ በመደገፍ፣ አይዞ በማለት ከጎን በመሆን እንግዲህ አድዋ ድል ሲታሰብም የእነሱ አሻራ እንዲነሳም ያደረጉ ናቸው ጭምር ነው።
እውነት ነው።
አሁን ያለንበት ሁኔታ ደግሞ ታሪክ ሆኖ ማለፉ የማይቀር ነው። ዛሬ የምንኖረው ነገ ታሪክ ሆኖ ለትውልድ የሚተላለፍ ነው እና በወቅቱ ሆኖ ከማነሳሳት ህዝቡን ወደ አንድነት ሀሳብ ከማምጣት ባሻገር ደግሞ ታሪክ ሆኖ ሲያልፍም ያንን ታሪክ በመዘከር በኩል ትልቅ አስተዋጽኦ የሚያበረክት ነው ኪነ ጥበብ ማለት ነው።
እውነት ነው። ዘርፉ በጣም ሰፊ ነው።
ያ።
አዝማሪዎች በአድዋ ጦርነት ጊዜ ሞራል በመስጠት፣ የሞራል ስንቅ በመሆን፣ የሞራል ግንባታቸውን ከፍ በማድረግ፣ የአሸናፊነት ስነ ልቦናን በስነ አእምሮ ውስጥ በማጋባት ረገድ ትልቅ አስተዋጽኦ የነበራቸው ናቸው። በዚህ ጊዜም ቢሆን ከሌላው የማህበረሰብ ክፍል ጎን ለጎን የኪነ ጥበብ ባለሙያዎች የተለያዩ ዜማዎችን በማቅረብ እዛው ግንባር ድረስ ሳይቀር ሰራዊቱን በማነቃቃት ሰፊ አስተዋጽኦ እያበረከቱ ነው የሚገኘው። ከእንደዚህ ያሉ ዘርፎች ደግሞ የሚጠበቀው ነገር ጉልህ ይሆናል። ለስሜት በጣም ቅርብ ነው አደለ? ኪነ ጥበብ በስዕልም በሙዚቃም በግጥምም በተለያየ መንገድም ሲገለጽ አዎ ለስሜት በጣም ቅርብ የሆኑ ነገሮች ያለበት ዘርፍ ነው እና ከዚህ አኳያ በዚህ ሙያ ውስጥ ያሉ የማህበረሰብ ክፍሎች ከዚህም በላይ ሰፊ ስራ መስራት ይጠበቅባቸዋል።
አዎ፣ መገለጽ ይችላል።
ግን ደግሞ በተለያዩ መድረኮች እየተሰባሰቡ እኛም ለመከላከያ ሰራዊት ዘብ እንቆማለን፣ አለኝታነታችንን እንገልጻለን፣ ሞገስና ክብራቸውንም ደግሞ ከፍ እናደርጋለን የሚሉ ሀሳቦች እየተንጸባረቁበት የሚገኘው ዘርፍ ነው። ይህን ጉዳይ በተመለከተ ዘጋቢያችን ተመስገን ሽፈራ ያጠናቀረውን ተከታተሉትና እንመለሳለን።
የማንነት መገለጫ፣ የአብሮ መኖር ጣሪያ፣ በክብር የመኖር ሚስጥር፣ የጋራ ታሪክ ህብር ነው ሀገር ማለት።
የማንነቴ መለኪያ ኩራቴ መመኪያ የክብሬ።
በነጻነት
ሀገር መገለጫ የላትም ለእኔ። ምክንያቱም ሁሉ ነገሬ ናት እኮ ሀገሬ። በቃ ለመኖሬም፣ ለደስታዬም፣ ለሐዘኔም፣ ለሁሉ ነገሬ ሀገሬ የኔ ውስጤ ነች።
ይህች በታሪክ ተከብራ በጀግንነቷ ተፈርታ የኖረችው ኢትዮጵያ አንድነቷ እንዲበታተን፣ የጋራ ማንነቷ እንዲናድ አሸባሪው ህወሓት በስልጣን ላይ በነበረበት ጊዜ ጀሌዎቹን አሰልፎ ሲሰራ ቆይቷል። ኢትዮጵያዊነትን ገዝግዞ ለመጣል ሲደክም የቆየው የከፋፍለ ግዛው እሳቤ ተመንግሎ ሲነቀል የመጨረሻ ሙከራውን ያደረገውም የሀገር መከላከያ ሰራዊቱ ላይ ነበር። ምክንያቱም የመከላከያ ሰራዊቱ የኢትዮጵያና የኢትዮጵያዊነት ደጀን ስለሆነ ከኢትዮጵያውያን ጋር ቡድኑ ያለበትን ተቃርኖ ሲያጠይቅ፣ ሀገር እንዳትረጋጋ፣ ኢትዮጵያ እንድትፈርስ ያለውን ፍላጎት ሲያጠይቅ ነው። በጀግንነት የታነጸ ነፃ ሀገርን የተረከበው የመከላከያ ሰራዊቱም የሽብር ቡድኑ ያደረሰበትን ጥቃትና ክህደት ተከላክሎ በ3 ሳምንታት ውስጥ ቡድኑን ደምስሶ ትግራይን ነፃ ማድረግ ቻለ። ህወሓት በስልጣን ላይ ሳለ ያጠፋው የመሰለው ኢትዮጵያዊነት መከላከያ ሰራዊቱን ሲወጋ የኢትዮጵያ ሕዝብ ባሳየው አንድነት እንዳዳፈነው እንጂ እንዳላጠፋው ምላሽ ሰጠው። ምክንያቱ ደግሞ ለ27 ዓመታት ከተዘራው የመጠላላት መርዝ ይልቅ ለሺህ ዓመታት የዳበረው የኢትዮጵያዊ ማንነት ስለሚያይል ነው። አሁን ሁሉም በየፊናው በአቅሙና በመክሊቱ ልክ ከሰራዊቱ ጎን ለመቆም የሚታትረውም ለዚሁ ነው።
ሀገር ከፈረሰች ምንም አይነት የኪነ ጥበብ ስራም ሆነ የኪነ ጥበብ ሰው የለም። ምክንያቱም ማንኛውም የኪነ ጥበብ ሰው ማንነቱ ከሀገሩ ጋር የተቆራኘ ስለሆነ ማለት ነው። ስለዚህ ሀገርን ለማዳን ሁላችንም ሁሉም ዜጋ መዝመት አለበት። ስለዚህ ይሄንን ሀሳብ በሁሉም ዜጋ ላይ ኪነ ጥበብ አንዱ power እሱ ነው እና በሁሉም ዜጋ ውስጥ ሰርጾ ሁሉንም ቤት እንዲያንኳኳ የሚያደርጉ ስራዎችን በፍጥነት መሰራት አለባቸው።
ሕዝቡ ለሰራዊቱ እያደረገ ካለው ድጋፍ እኩል በኪነ ጥበቡም ሰራዊቱን ለማገዝ በሁሉም መስክ ዝግጅቶች እየተደረጉ እንደሆነ የኪነ ጥበብ ባለሙያዎቹ ይናገራሉ። ይህም የኢትዮጵያን ጥሪ በተግባር ለመቀበል መሰባሰባችንን ያሳያል ይላሉ።
የጥበብ ሰው ሁሌም ከሀገሩ ጋር ያለና ስለ ሀገሩም ግድ የሚሰጠው እንደመሆኑ ግድ ሰጥቶን ተገኝተናል። የሀገራችን ጉዳይ ራስ ምታቷ፣ ህመሟ፣ ልብ ድካሟ ተሰምቶ
ላለፉት በርካታ ዓመታት የደበዘዘ የመሰለው ኢትዮጵያዊነት በችግር ሲፈተን እንደሚጎመራና እንደሚፈካ በተግባር ተገልጧል። ይህንን የአብሮነት ስሜት በማጠናከርም ሀገርን ከፍ አድርጎ ለወዳጅም ለጠላትም የማሳየቱ ተግባር ሊቀጥል ይገባዋል። ለዚህ ደግሞ ደጀን ሊሆን የሚገባው ኪነ ጥበቡ ነው።
ስለ ወታደር ማዜም እፈልጋለሁ። የሆነልኝን ነገር መናገር እፈልጋለሁ። እየሆነልኝ ያለውን ነገር ለህብረተሰቡ ማሳወቅ እፈልጋለሁ።
ኪነ ጥበብ ያለውን አቅም በመጠቀም በኢትዮጵያ ላይ የሚቃጡ ምንም አይነት ጫናዎችና ዛቻዎች በሕዝቡ ዘንድ ተቀባይነት እንደማይኖራቸውና ኢትዮጵያና ኢትዮጵያዊነትን ከማበብ የሚገታው እንደሌለ ማሳየት ይገባል።
አዎ እንግዲህ ቀደም ሲል በዜናችን ላይ እንደተመለከትነውም ኪነ ጥበብ ላይ ያሉ ሰዎች ጥልቅ በሆነ ስሜት ስለ ሀገር ያላቸውን ስሜት ሲገልጹም ነበረ።
አዎ፣
ተመልካቾቻችን እዚሁ ጉዳይ ላይ ቆይታ እናደርጋለን። ለቆይታችን እንግዳ ጋብዘናል። እንግዳችን በቲያትርና ስነ ጥበባት ላይ ረዳት ፕሮፌሰር የሆኑትን ነብዩ ባየን እዚህ ስቱዲያችን ጋብዘናል። እናመሰግናለን በጣም እዚህ ስቱዲያችን ስለተገኙ
እኔም አመሰግናለሁ።
ለጊዜዎት እናመሰግናለን በማለዳ ስለመጡልን።
መጀመሪያ።
እንግዲህ ያው የኪነ ጥበብ ዘርፉ በጣም ሰፊ ነው። በሀገራችን አስቸጋሪ በሚባሉ ጊዜያቶች ግንባር ድረስ በመዝለቅ ሳይቀር ሞራልና ስንቅ በመሆን ሰፊ አስተዋጽኦ ሲያበረክት የቆየ ነው። የአድዋን ድል ቀደም ሲል ስናነሳ ነበረ። ከዛም በኋላም በታሪክም እንደምናውቀው በ5 ዓመቱ የጣሊያን ዳግም ወረራ ሰፊ አስተዋጽኦ ነበር። በተለይ ሀገር ፍቅር ጥልቅና ረቂቅ የሆኑ አሻራዎችንም የጣለ ነው። አሁን የኪነ ጥበብ ባለሙያዎች እንደዚህ ያሉ ነገሮችን በማድረግ ረገድ በዚህኛው ዘመንም ለመድገም እንቅስቃሴ ላይ ናቸውና ያለውን አበርክቶና አስተዋጽኦ ማንሳት እንችላለን። ፕሮፌሰር።
አዎ፣ ኪነ ጥበብ ጥበባትን በለው በአጠቃላይ የሰው ልጅ ሀሳብ፣ ተስፋ፣ ስሜት በአጠቃላይ መተንፈሻ ነው። ጥበባት ባይኖሩ ዓለም ምን ሊመስል እንደሚችል ማሰብ ይሻላል መሰለኝ። የሚጠቅመውን ነገር ከማየት አንዳንዴ በተቃራኒው ማየቱ ብዙ ነገር ያሳያል። ለምሳሌ የስነ ልቦና ባለሙያዎች፣ የጥበባትም አጥኚዎች የሰው ልጅ ቋንቋ የሚማረው በጥበብ ነው ይላሉ። ለምሳሌ ሀ ወይም ደግሞ በ እያልክ በምትልበት ጊዜ ዜማ ነው የምታወጣው። ለልጅ የምታስተምረው ቋንቋን እንኳን የምታስተምረው በዜማ ነው። የአገላለጻችን አካባቢያችን ሀዘን ለምሳሌ በተለይ እንደ ኢትዮጵያ ባለው ሀገር ውስጥ ሀዘን የሚገለጸው ከሰሜን እስከ ደቡብ ሄደህ ብታጠና፣ ለምሳሌ ሰሜን አካባቢ አስከሬን ተቀምጦ ሰዎች ያዜማሉ። ምክንያቱም በቀላሉ ሀዘን ስለማይወጣ። ለምሳሌ ብዙ ጊዜ ይባላል፣ ትናገራለህ፣ መናገር ሲያቅትህ ታዜመዋለህ፣ ማዜም ሲያቅትህ በእንቅስቃሴ ትገልጸዋለህ ነው የሚባለው የጥበብ ሁኔታ። እና ለምሳሌ አባቴ ወንድሜ ወይ ወንድሜ ሞትክብኝ ብለህ ብለህ አይቆምም፣ ኧረ ብለህ ታወጣዋለህ። ያ የሀዘኑ ቅሪት ውስጥ ያለው በሙሉ ተደፍቶ የሚወጣው በጥበብ ነው። ደስ ሲልህ ደግሞ ሰርግ ሲሆን ወይም ደግሞ ሌላ የመሻገሪያ፣ አሁን በደቡብ ለምሳሌ አካባቢ ወጣቶች ከአንድ ደረጃ ወደ ሌላ በሚሻገሩበት ጊዜ በሬ አሁን ሀመር በሬ ይቀመጥና ይዘላሉ። ያን ከዘለሉ በኋላ እንደ መፎከር ያደርጋቸዋል። ይዘፍናሉ፣ ይናገራሉ፣ ያዜማሉ። ጥበብ ነው ይሄ ሁሉ። የሰው ልጆችን ሕይወት የዕለት ተዕለቱን ሕይወት እንኳን ከጥበብ መለየት አይቻልም። ከዚህ ደግሞ ተነስተው በተሰጣቸው ልዩ ስጦታና ችሎታ ባላቸው ልምድና ሁኔታ ደግሞ የበለጠ ቃላትን ከቃላት እያሳኩ፣ ሀሳብን እየገለጹ፣ ዜማ እየጨመሩ፣ ምት እያደረጉለት የተለያዩ የሚያደርጉ ደግሞ የክህሎት ያላቸው ጠቢባን ደግሞ አሉ። እነዚህ ደግሞ ከዕለት ተዕለቱ ጥበብ አሳልፈው ችግር በሚገጥም ጊዜ፣ ደስታ በሚሆን ጊዜ ወይም ደግሞ ሀሳብ በሚገለጽ ጊዜ ጥበብን ይገልጹታል። በዓለም ላይ ምሳሌ ፍቅር የሚባለው ነገር ጥበብ ባይኖር እንዴት ነበር የሚገለጸው? ወጣቶች ለምሳሌ ፍቅርን ሲገላለጹ ሙዚቃ ባይኖር ኖሮ እንዴት ነበር የሚሆነው? ግጥም ባይኖር ኖሮ እንዴት ነበር የሚሆነው? እንደው ቃላቶች የሉኝም ተብሎ ይታለፍ ነበረው የሚለውን ስትመለከት ጥበብ በምንም መንገድ ከሰው ልጆች ሕይወት የማይለይ መሆኑን ትመለከታለህ። እና እንደዚህ አይነት ኃይል ያለው የሰውን ስሜትን ኮርኩሮ እምባ አምጥቶ ወይም ሳቅ አምጥቶ ወይም ደግሞ ተስፋ ሰጥቶ ከአንድ አዘቅት ውስጥ ነቅሎ የሚያወጣን ኃይል ያለው ነገር ደግሞ እንደዚህ እንዳሁኑ ችግር በሚገጥመን ጊዜ ብዙ ነገር ያመጣል። በሀገራችን ከሁሉ አስቀድመው ይገኙ የነበሩት የጥበብ ሰዎች ነበሩ በብዙ ችግሮቻችን ወቅት። ይሄም የሚሆንበት ምክንያት አንደኛ በጊዜው ለምሳሌ ቀደም ባለ ጊዜው እንደናንተ ሚዲያ የነበሩት እነሱ ነበሩ። ሀሳብን የሚያንሸራሽሩ ሬዲዮ፣ ቴሌቪዥን ባልነበረበት ወቅት የህብረተሰቡን ሀሳብ ለሚሰሙት፣ የሚሰሙት ደግሞ ለህብረተሰቡ የሚያስተላልፉበት መተላለፊያ መንገድ ነው፣ የሀሳብ መተላለፊያ መንገድ ነው የነበረው። በዚህ ረገድ ቅድም የጠቃቀሳችኋቸው ለምሳሌ በታሪክ የሚነሱት የአድዋ ድልን ዘመቻን በምታስታውሱበት ጊዜ እንደ አዝማሪ ጻድቄ የሚባሉ ነበሩ። ከፊት ቀድመው ሰውን ሀገር እንግዲህ መከሰት አለባት። ለምሳሌ እኛ ሶስታችን እዚህ ቁጭ ብለናል። ኢትዮጵያን እንዴት እናስታውስ ብንል ወይም ደግሞ አንድ ነገር ብንል ትንሽ ግርድፍድፍድፍ ያለ ሊሆን ይችላል ይመጣልን። ግን የጋራ ምስል፣ የጋራ ትዝታ፣ የጋራ ተስፋና ርዕይ እንዲኖረን ጥበብ ማድረግ ይችላል። እዚህ ላይ ምን ያደርጋሉ? ለምሳሌ ኢትዮጵያ ምንድናት የሚለውን በዜማ በግጥም ሲያመጡ ሶስታችንም ወደየትዝታዎቻችን ሄደን ሀገራችንን እናስታውሳለን። ከዛ ኋላ ደግሞ ወደ አንድ ሀሳብ ተሰባስበን እንሄዳለን ማለት ነው። እና በዚህ ጊዜ እነዛ እንደዛ አድርገዋል። የሀገር ፍቅር ማህበርን አንስታችኋል። መኮንን ሀብተወልድ የመሰረቱት በተለይ ዘጊዮርጊስ አካባቢ ትልቅ አደባባይ ነበረ። እዛ ላይ ሰዎች ተሰብስበው ዲስኩር ይደረግ ነበረ። ጣሊያን ተመልሶ መጥቷል፣ ይህንን ሀገራችንን እንዴት ነው የምንጠብቀው የሚል ዲስኩር ይደረጋል። ሙዚቃ ይቀርባል። የተለያዩ የጥበብ አይነቶች ይቀርቡ ነበርና ሰዎች
ሰውን ማነቃቂያ ነው።
በዚህ ነው ተዘጋጅተው የጠበቁት እና ብዙ ጥቅም አለው። ያው ጊዜያችሁ አጭር ስለሆነ በዚህ አድርገን።
መልካም፣ እንግዲህ አሁን ደግሞ ሀገራችን ያው ችግር ውስጥ ናት፣ የዘመቻ ላይ ናት እና ኪነ ጥበቡ በምን መልኩ ነው ተሳትፎ ማድረግ የሚችለው? የኪነ ጥበብ ባለሙያዎችስ በምን መልኩ ነው ይህን ዘመቻ መቀላቀል የሚችሉት ማለት ይቻላል?
እንግዲህ ቅድም እንዳልኩት የሀገሩ ደስታ ቀድሞ የሚሰማው፣ የሀገሩ ሐዘን ቀድሞ የሚሰማው፣ ስሜቷ፣ ሙቀቷ፣ ግለቷ፣ ቅዝቃዜዋ ሁሉ ቶሎ የሚሰማው የጥበብ ሰው ነው። እናንተም እዚህ ያስቀመጣችሁት ነገር ብዙ ይናገራል። ኢትዮጵያን ለማዳን ዘምታለሁ የትም መቼም በምንም የሚለው ውስጥ አንድ ቁልፍ ቃል አለ፣ ለማዳን የሚል። እና እንግዲህ ለማዳን የሚል ነገር አንድ ህመም አለ ማለት ነው። ሀገራችን ለብዙ ባለፉት የተወሰኑ ዓመታት የተተከለ የልዩነት ዘር አለ። ዘርን በለው እንክርዳድ እንክርዳድን በለው መሰለኝ። ይሄ እንክርዳድ በጣም ህመም ሆኗል። አንዳችን ከሌላችን እንደ ሌላ ሀገር መመልከት እንኳን አንድ ነገር ነው። እንደ ጠላት የመመልከት ዘር ተዘርቷል። ይሄ ህመም ነውና ሊድን ይገባዋል። የተዘራበት መንገድ በሀሳብ ስለሆነ ሊነቀል የሚችለውም በሀሳብ ነው። ከዚህ አንጻር ሀሳብን ደግሞ በጥበብ በሚቀርብበት ጊዜ የበለጠ ኃይል ይኖረዋል እና በዚህ አንጻር ኢትዮጵያን ማዳን ይችላል የጥበብ ዘርፍ በሚል ብዙ እንቅስቃሴዎች አሉ። በተለፉት 3 ዓመታት እንደምታስታውሱት ብዙ ብዙ የጥበብ ስራዎች ከዚህ አንጻር ከያንያን አቅርበዋል።
ይህ የመለያየት የመቃቃር ዘር እንዲወገድ፣ ይህ ህመም እንዲድን ብዙ ተሰርቷል። ከእሱ ጋር የተያያዙ ሌሎች ህመሞችም መጥተውብናል። በአሁኑ ጊዜ ኢትዮጵያዊ ሆኖ ኢትዮጵያን አላውቃትም የሚል ሰው ተፈጥሯል። እዚህ ላይ እንግዲህ በየዘመኑ ብዙ ሰዎች በዚህ አንጻር ስለ ኢትዮጵያ ብዙ ጽፈዋል። ሎሬት ጸጋዬ ገብረ መድኅን ጴጥሮስ ያችን ሰዓት በሚለው ታሪካዊ ተውኔታቸው ላይ አንድ የሚያስቀምጡት ባንዳ አለ። በጣም የሚገርም አገላለጽ ነው ጋሽ ጸጋዬ የሚያደርገው። አይነ ግትር ይለዋል ሰውየውን፣ ኢትዮጵያዊ ነው፣ ባንዳ ነው። እና አቡነ ጴጥሮስን ምን ይላቸዋል? እንኳን ኢትዮጵያዊ ኢትዮጵያ የሚሏት እንኳን የለችም ይላቸዋል። ምክንያቱም እሱ ጣሊያን ጋር አድሯል፣ ተምሯል። ኢትዮጵያ ፈርሳለች፣ ለሱ ሞታለች። አንተ በራስህ አታምንም፣ በእግዚአብሔርም አታምንም እና የእምነት ምስኪን ነህ ይሉታል። እምነት የለህም። ስለዚህም አንተ ውስጥ ኢትዮጵያ ስለሌለች ኢትዮጵያን ሞተች ትላለህ። እኔ ግን ኢትዮጵያ እንዳለች አምናለሁና እኔ እስካመንኩ እሷ አትሞትም ይሉታል። ኢትዮጵያውያን ብዙ ኢትዮጵያ እንደምትኖር ያምናሉ። የጥበብ ሰዎችም የበለጠ ያምናሉ። ለማዳን ብንል ህመም ቢኖርም ትድናለች ብለን እናምናለን። እና በዚህ አንጻር ይህንን ኢትዮጵያ የለችም ትፈርሳለች የሚሉትን ሰዎች የሚቋቋሙ ብዙ የጥበብ ስራዎች እየተሰሩ ነው። ሌላው አሁን እንዳላችሁት ያነሳችኋቸው ብዙ ለማዳን የሚለው ነገር ብዙ ስለሳበኝ ነው። ለምሳሌ ኢትዮጵያ ከህመሟ ከድህነት ለመውጣት ብላ ግድብ ትሰራለች። ችግር አለው? እስቲ ምን መጥፎ ነገር ነበረው?
ምን ክፋት አለው?
የድሃ አሁን ክፋት አለው፣ ግን ህመም ሆኗል። እሱ ብዙ ሰዎች፣ ብዙ ሀገራት፣ ብዙ አካባቢ ላይ ብዙ ችግር መጥቷል። ከዛ አንጻርም የኪነ ጥበብ ሰዎች ለመቆም ኢትዮጵያን ከዛ ከመጣባት ህመም ለማዳን ብዙ ተናግረዋል፣ ብዙ ሰርተዋል። አሁንም ብዙ ለመስራት ያስባሉ። ከውጭ ብዙ ጫናዎች አሉባት ኢትዮጵያ በአሁኑ ወቅት፣ ይህም ህመሟ ነው። ቅድም እንዳልኩሽ በሰሜኑ የኢትዮጵያ ክፍል ያለው ሁኔታ ትልቅ ህመም ነው። በትግራይ ያለው ሁኔታ በትግራይ ላለው ኢትዮጵያዊ ህመም ነው። በአካባቢው ላለው ኢትዮጵያዊ ህመም ነው። ለመላው ኢትዮጵያ ህመም ነው። በዚህ ምክንያት ነው ለማዳን ኢትዮጵያን ለማዳን እንዘምታለን የምንለው። የትም መቼም በምንም በምንም የሚለው ላይ የጥበብ ሰዎች በጥበብ ነው የምንዘምተው። ጥበብ ብዙ ኃይል ስላለው እነዚህን ያልኳቸውን አሁን ህመሞች በሙሉ አሁን ባለንበት ጊዜ የገጠሙንን ህመሞች እንግዲህ ለመቅረፍ ነው ማለት ነው የምንዘምተው በዚህ ነው።
ግሩም ገለጻ ነው። ብዙ ሀሳቦችን ወደኋላም ወደፊትም እየመላለሱ እኛንም በስሜት ውስጥ አስገቡናል።
ከቶነ
ኪነ ጥበብ አይደለም በውጊያ አውድ ይቅርና ከሀገር ሰላም በሆነችም ጊዜ በግጥምና ዜማ ስለ ሀገር የሚባለው ነገር ሁላችንም ይኮረኩራል። ሁላችንም ስሜት ውስጥ የሚከት ነገር ነው እና በአጠቃላይ ሕልውናውን በድል ለማጠናቀቅ እስከ መጨረሻው ድረስ የኪነ ጥበብ ዘርፉ ከመከላከያ ጎን እንዲሆን የሚያስተላልፉትን መልእክት እንቀበልና እንሰነባበታለን።
እንግዲህ የጥበብ ሰዎች በመላው ዓለም ያሉት ኢትዮጵያውያን ለዚህ ኢትዮጵያን ለማዳን ዘመቻ ተነስተዋል። በአሜሪካ፣ በአውሮፓ ያሉ ኢትዮጵያን በሚቀጥለው ሳምንት የሚመጡ አሉ ወደ ሀገራችን። እዛው ለምሳሌ በአሁኑ ጦርነት ግጭት ባለበት አካባቢ በመሄድ ለሀገራቸው ያላቸውን ፍቅር፣ ለሕዝባቸው ያላቸውን ፍቅር የሚያሳዩበት ስራዎች እያሰቡ ነው። በባህልና ቱሪዝም ሚኒስቴር አስተባባሪነት የሚሰራ ትልቅ ስራ አለ። እዚህ ላይ በጣም ብዙ ከያንያን ተሰባስበዋል። እጅግ እጅግ የሚያስደንቅ ሲቃ የሚያስይዝ፣ አንዳንድ ጊዜ ይገርማችኋል፣ ጠቢባን ችግር ሲመጣ ይወለዳሉ። እነ ጋሽ ጸጋዬ የተወለዱት በችግር ውስጥ ነው። ሀገራችን ችግር ውስጥ በነበረችበት ጊዜ ያን ስሜት ለመግለጽ በሰሩት ስራዎች ነው ትልቅ ትልቅ ደረጃ ያላቸውን የጥበብ ስራዎች የወለዱት። እነ በዓሉ ግርማ እንደዚሁ ሀገራችን ሲቃ ላይ በነበረችበት ጊዜ ነው ትልቅ ስራ የሰሩት። እነ ይልማ ገብረአብ የጻፏቸው ታላላቅ የኢትዮጵያን የሚያሳዩ የሙዚቃ ስራዎች የወጡት በዚህ አይነት ፈተና ወቅት ነው እና አሁንም እጅግ የሚያስደንቅ የጥበብ ስራ እየጎረፈ ነው። እኛ አብረን እዛ ስለምናይ እጅግ ያስደነግጣል። ትናንትና አንድ ወጣት ድምፃዊ የሀገሩ ጉዳይ ቢጨንቀው መጀመሪያ ላይ ተነስቶ ዘመተ እና በወልዲያ በኩል ባለው በራያ በኩል ሄዶ ጠመንጃ አንስቶ እዛ ተቀላቅሎ ለአንድ ወር ቆይቷል። ከዛ ደግሞ እንደገና ተመልሶ መጣና ሊወጣልኝ አልቻለም፣ እዛም ሄጄ ያ ሊወጣልኝ ስላልቻለ ብሎ መዓት ግጥሞች ይዟል። ወደ 3 ሙዚቃዎች በቪዲዮ አውጥቷል። እና አሁን ምንድን ነው ማደርገው እርዱኝ ደግሞ ብሎ መጣና የስሜቱ ሁኔታ አገር ለአገር ደምና ማፍሰስ አጥንትን መከስከስ ግንባርን መስጠት አንድ ሆኖ እስቲ ደግሞ እኔ ብቻ ሳልሆን ሌሎችንም ደግሞ ስለ ሀገራቸው እንዲያውቁ ላድርግ ብሎ ደግሞ የመጣ ወጣት አለ። ትናንትና እንዳልኩ ባህልና ቱሪዝም ሚኒስቴሩ የሚያስተባብረው ውስጥ በቀደም መኮንኖች ክለብ የተደረገው ውይይት እጅግ ነበረ። ኦሮሞ ባህል ማዕከል በጣም ታላላቅ ከያንያን በጣም ትልልቅ ስራዎች አቅርበዋል። ነገ ደግሞ አርብ በ10 ሰዓት ተኩል ጀምሮ በኢትዮጵያ ብሔራዊ ቲያትር እጅግ በጣም ትልቅ የሆነ የኪነ ጥበብ ዝግጅት ተዘጋጅቷል። በዚሁ አጋጣሚ መላው ሕዝብ እንዲከታተል እጋብዛለሁ። አዳራሹ የሚችለውን ያህል እንግዲህ ሰዎች መጥተው መመልከት ይቻላል። ጥሪያችንን በዚሁ እናስተላልፋለን። እኛም አብረን እዛው እየሰራን ስለሆነ በግጥም፣ በስዕል፣ በሙዚቃ፣ በቲያትር፣ በፊልም፣ በሰርከስ ጥበብ የሚገርምህ የሰርከስ ጥበብ ብዙ እንደውም ተሰርቶበት አያውቅም እና የሰርከስ ልጆች ተሰባስበው በጣም ብዙ ናቸው። የኢትዮጵያን ታሪክና ሁኔታ የሚያሳይ አዘጋጅተው ያቀርባሉ። ነገ ታላላቅ ድምፃውያን ይገኛሉ እና ወደፊትም እንግዲህ ይሄ ባህልና ቱሪዝም የሚያስተባብረው ላይ እስካሁን ያልሰሙ ሊሳተፉ የሚፈልጉ ከያንያን ካሉ ባህልና ቱሪዝም ሚኒስቴር ሄደው በዚህ ላይ ምክንያቱም አንዳንዴ በጣም ሲበዛ ቻናል መደረግ አለበት፣ ያስፈልጋል ማሰባሰብ እና ለምሳሌ ወደ ግንባር የሚሄደው በየት በኩል ነው የሚሄደው፣ ወደ ህዝቡ የሚወርደው በየት በኩል ነው ወደ ህዝቡ የሚሄደው፣ ብዙ ብዙ ስራዎች ያስፈልጋሉ።
እውነት ነው።
ይሄ ሁሉ በሚደረግበት ጊዜ ደግሞ ሌላው በጣም ያስደነቀን ትናንትና ዝግጅቱ ላይ ትግራይ ደግሞ ላለው ወገናችን የትግራይ ህዝብ ደግሞ የሚሰሩ ከያንያን መጥተዋል። እነዚህ ያ ህዝብ ኢትዮጵያዊነቱ በዚህ ፈተና ወቅት በዚህ ችግር ወቅት ኢትዮጵያዊነቱ እንዳይፈተን ማድረግ
ድንቅ ነው።
አለው ባይ
ይገባናል። ይህ ህዝብ በጣም ብዙ ችግር ያየ ህዝብ ነው። ብዙ ፈተና ያየ ህዝብ ነው። አሁን ደግሞ ባለው ሁኔታ የመገለልና ከሌላው ኢትዮጵያ የተለየሁ ነኝ የሚል ስሜት እንዳያዳብር እንዳይታይ በውስጡ ያሉት ችግር የሚፈጥሩት ኢትዮጵያውያን ወገኖቻችን ናቸው። እነሱም ቢማሩ ጥሩ ነበር። ግን እነዚህን ወገኖች ጋር ነው ጠብ እንጂ ከትግራይ ወንድሞቻችን ጋር ጠብ የለም የሚሉ ደግሞ ከያንያን መጥተው ነበር እና እጅግ ደስ የሚል ዝግጅቶች እየተካሄዱ ነው።
ማሳያው ነው እሱም ትልቁ ነገር።
እንደነ ጋሽ ጸጋዬ ገብረ መድህን፣ እንደነ ገብረ ክርስቶስ ደስታ እንደነበሩት ከያንያን እንደነ ጥላሁን ገሰሰ ያሉ ትልልቅ ስራዎች ደግሞ እንደዚህ በዚሁ ፈተና ወቅት እምነት አለ።
እኛም እንታደማለን ብለን ተስፋችን ነው።
ተስፋ እናደርጋለን።
ረዳት ፕሮፌሰር ነብዩ ባዬ በዚህ በማለዳ ተገኝተው ረቂቅና ሰፊ ሀሳቦችን ስላጋሩን በተመልካቾች ስም አብዝተን ነው የምናመሰግነው። መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።
አመሰግናለሁ።